ጤና ይስጥልን ውድ የአንድ አፍታ ቤተሰቦች እንዴት ናቸው? ሁለት ሰበር መረጃዎች ደርሰውናል፣ እንደሚከተለው እንንገራችሁ። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የኮሮና ቫይረስ ሳይዛቸው እንዳልቀረ ተዘግቧል። አሃዱ ራዲዮና ቴሌቪዥን ድርጅት እንደዘገበው ከሆነ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በኮሮና ቫይረስ ሳይያዙ እንዳልቀረ ዘግበዋል። ትናንት ምሽት በጠቅላይ ሚኒስትር አብይ አህመድ በተተረከ ዘጋቢ ፊልም ምርቃት መርሃ ግብር ላይ በክብር እንግድነት ተጋብዘው መገኘት ያልቻሉት የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በኮሮና ቫይረስ በመጠርጠራቸው ምክንያት ራሳቸውን አግለው በመቆየታቸው በዚህ መርሃ ግብር ላይ እንዳይገኙ እንቅፋት ወይም ምክንያት እንደሆናቸው ነው ዘገባው የሚያሳየው። በጠቅላይ ሚኒስትር አብይ አህመድ እና በዋልታ ኢንፎርሜሽን ማዕከል የተሰናዳው ሸገርን የማስዋብ ስራ ምን ያክል ውጤታማ እንደነበር የሚያሳይ ነው የተባለው ዘጋቢ ፊልም በጠቅላይ ሚኒስትር ጽሕፈት ቤት ሲመረቅ በተጠራው የእራት ግብዣ ላይ በክብር እንግድነት ተጋብዘው ያልተገኙት የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በኮሮና ቫይረስ ተጠርጥረው ራሳቸውን አግልለው ነው በማለት ለተጋባዥ እንግዶች ያስተዋወቁት ጠቅላይ ሚኒስትር አብይ አህመድ ናቸው ተብሏል በዘገባው። አሃዱ ራዲዮም ስለ ሁኔታው ለማጣራት የቀድሞዋ ቀዳማዊ እመቤት የአቶ ኃይለማርያም ደሳለኝ ባለቤት ሮማን ተስፋዬ ጋር ስልክ ደውዬ ለማጣራት ሞክሬያለሁ ይላል። የቀድሞዋ ቀዳማዊት እመቤት ወይዘሮ ሮማን ተስፋዬም አቶ ኃይለማርያም ደሳለኝ በመልካም ሁኔታ ላይ እንደሚገኙ ነግረውናል ብሏል የአሃዱ ሬዲዮ ዘገባ። በኢትዮጵያ የኮሮና ቫይረስ ከገባበት ያሳለፍነው መጋቢት ወር ጀምሮ በኢትዮጵያ በዚህ የኮሮና ቫይረስ የተጠቃ ከፍተኛ የሀገራችን ባለስልጣን እስካሁን ድረስ አልነበረም። ምናልባትም ከሶማሌ ክልል ከወራት በፊት በተሰማው መረጃ የክልሉ ከፍተኛ አመራሮች በዚሁ በኮሮና ቫይረስ ተይዘው የነበሩ መሆናቸውን መረጃዎች ሲወጡ ነበር። አቶ ኃይለማርያም ደሳለኝ በዚህ ወቅት ከፍተኛ የመንግስት ባለስልጣን ባይሆኑም ከጥቂት ዓመታት በፊት የሀገራችን ኢትዮጵያ ቁንጮ ባለስልጣን የነበሩ፣ በአፍሪካም በዓለም አቀፍ ደረጃም የገዘፈ ስም ያላቸው ሰው ናቸው። ከዚህ አንጻር በኢትዮጵያ በኮሮና ቫይረስ የተያዙ የመጀመሪያው የሀገራችን ከፍተኛ ባለስልጣን ሳይሆኑ እንዳልቀሩ ነው አሃዱ ራዲዮ የቀድሞውን ጠቅላይ ሚኒስትር ባለቤት የቀድሞዋን ቀዳማዊ እመቤት ወይዘሮ ሮማን ተስፋዬን ዋቢ አድርጎ የዘገበው። እኛም የራዲዮ ጣቢያውን ዘገባ ጠቅሰን ይህን መረጃ ቀበልናቸው። ምናልባትም አቶ ኃይለማርያም ደሳለኝ በምን ምክንያት የኮሮና ቫይረስ ሊይዛቸው ቻለ የሚል ጥያቄ ሊቀርብ ይችል ይሆናል። አቶ ኃይለማርያም ደሳለኝ ከኢትዮጵያ ጠቅላይ ሚኒስትር ቢሮ ከተሰናበቱ በኋላ በሀገር አቀፍ፣ አህጉር አቀፍና የተለያዩ ዓለም አቀፍ ኢኒሼቲቮች ትልልቅ ድርጅቶች ሲያማክሩ በግላቸውም ከፍተኛ የሆነ ጣልቃ ገብነት ባለው ስራ ሲሰሩ ቆይተዋል። ምናልባትም በዚህ ስራቸው እንቅስቃሴ አብዝተው ከሆነ፣ ከተለያዩ ዓለም አቀፍና አህጉር አቀፍ የመጡ ባለሙያዎች ጋርም በቅርብ ተመካክረው የስራ ድርሻቸውንም ተወጥተው ከሆነ የኮሮና ቫይረስ በቀላሉ ሊያጠቃቸው እንደሚችል ይጠበቃል። አቶ ሽመልስ አብዲሳ ዝምታቸውን ሰብረዋል። ዛሬ የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳና የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ በጋራ መግለጫ ሰጥተዋል። የመግለጫ ዋና ዓላማ የአማራ ክልል በኦሮሚያ ክልል በተፈጠረው ችግርና በተፈጥሮ ጉዳዮች ጉዳት ለደረሰባቸው ዜጎች ድጋፍ ለማድረግ ታስቦ የተዘጋጀ ነው። በዚህ ወቅት አቶ ሽመልስ አብዲሳ እንደተናገሩት በአማራና ኦሮሞ ሕዝቦች መካከል እሳት እየጫሩ የለውጡን ጉዞ ለማደናቀፍ የሚደረገው ጥረት አይሳካም፣ ትብብርና ድጋፋችን ተጠናክሮ ይቀጥላል ሲሉ መናገራቸውን የአማራ ብልጽግና ፓርቲ ጽሕፈት ቤት ዘግበዋል። አቶ ሽመልስ ከሰሞኑ አፈትልኮ በወጣባቸው እጅግ አደገኛና የቅሌት ነው የተባለለት ተንቀሳቃሽ ምስል ማስረጃ የብልጽግና ፓርቲ መካከል በተለይም አማራና ኦሮሞ ሕዝቦች መካከል ከፍተኛ ቅራኔ እንዳይፈጥር ሲሰጋ ነበር። ማንኛውንም ጋሬጣና ፈተና በመቋቋም በሚያስፈልገው ቦታ መድረስ ይቻላልም ብለዋል። በክልሉ ተፈናቅለው የነበሩ 2 ሚሊዮን የሚሆኑ ህዝቦችን መልሶ የማቋቋም ስራ መከናወኑ የተገለጸ ሲሆን በዚህም የተቃጠሉ ቤቶችን የመገንባትና ዘር የማቅረብ ስራም ተከናውኗል ተብሏል። አንዳንድ ችግሮች ሲታዩም አመራሮችን ተጠያቂ ማድረግ ስራ እየተከናወነ መሆኑንም አውስተዋል። የአማራ ክልል ርዕሰ መስተዳደር ተመስገን ጥሩነህ በበኩላቸው የአማራ ክልል ምግብ ነክ ቁሳቁሶችንና በአማራ ልማት በኩል የገንዘብ ድጋፍ ማድረጉን በመግለጽ ከዚህ በላይ ተጎጂዎች ወደ ቀያቸውና ወደ ተለመደው የህይወት ዘይቤያቸው እስከሚመለሱ ድረስ ድጋፋቸው እንደሚቀጥል ተናግረዋል። ለዚህም ከኦሮሚያ ክልል መንግስት ጋር በትብብር እንደሚሰራ ነው የተናገሩት። በክልሉ የህግ የበላይነትን ለማስከበር እየተሰራ የሚገኘውን ስራም እንደሚያደንቁም ነው ርዕሰ መስተዳደሩ ተመስገን ጥሩነህ ያረጋገጡት። በተለይ አርቲስት ሃጫሉ ሁንዴሳ ከተገደለ በኋላ የተከናወነው ህግ የማስከበር ስራ ከዚህ የበለጠ ጉዳት ሳይከሰት ያረጋጋ መሆኑንም አውስተዋል። በህግ ጥላ ስር ያለው ሰው ህጋዊ ባልሆነ መንገድ ሳይሆን ህግና ስርዓቱ በሚፈቅደው መሰረት ምርመራው ተጣርቶ ጥፋተኞች ተጠያቂ ሲሆኑ ነው ሌላው ህግና ስርዓትን እያወቀ የሚሄደው ብለዋል።
አቶ ተመስገን ጥሩነህ። ይህን ለማድረግም ፖሊስ፣ አቃቤ ሕግና ፍርድ ቤት በኃላፊነታቸው ተባብረውና ተቀናጅተው በጥፋተኞች ላይ ውሳኔ እንዲሰጡም ጠይቀዋል። በአማራ ክልልም ሆነ በሌሎች የሀገሪቱ ክፍሎች ለሚከሰቱ ችግሮች በየአካባቢዎቹ ያሉ አስተዳዳሪዎች ኃላፊነት እንዳለባቸውም አጽንኦት ሰጥተዋል። ኢትዮጵያን ማሳደግና መገንባት የሚቻለው ሁሉም ብሔር ብሔረሰብ በትብብርና በመደጋገፍ ሲሰሩ ነው እንጂ እርስ በእርስ በመፈራረጅ አይደለም ያሉት፣ በቅርቡ የተፈጸመውን አይነት ጥቃት በመፈጸም ሀገር ማፍረስ አይቻልም ያሉት ርዕሰ መስተዳደሩ ተመስገን ጥሩነህ ይህን ተግባር የሚፈጽሙ አካላትም ከድርጊታቸው ሊታቀቡ ይገባል ብለዋል። በእንደዚህ አይነት ድርጊት የተሰማሩ አካላትም የሁለቱን ህዝቦች አንድነትና በጋራ የመስራት እቅድና ተስፋ ሊያደናቅፈው አይገባምም በማለት ተናግረዋል። ጠቅላይ ሚኒስትር አብይ አህመድ በሸገር ማስዋብ ስራ ላይ ለተሰማሩ አካላት ምስጋናቸውን አቅርበዋል። ጠቅላይ ሚኒስትሩ በፌስቡክ ገጻቸው ላይ ባሰፈሩት ጽሑፍ የከተማችን ገጽታ የላቀ ለውጥ እንዲያሳይ ላደረጉና ገንዘባቸውን፣ ጊዜያቸውንና ጉልበታቸውን ሳይቆጥቡ ያፈሰሱትን ጥቂት ደፋር ሰዎች አለማመስገን ንፉግነት ነው ብለዋል። አዎንታዊ ውጤት ከፍጻሜ ይደርስ ዘንድ ጥቂት ቆራጦችን ይጠይቃል ያሉት ጠቅላይ ሚኒስትሩ የፈለጉት ውጤት እንደሚገኝ ማስተማመኛ ሳይኖራቸው በእምነት የሚራመዱ ጥቂት ደፋሮች እንደሚያስፈልጉም አንስተዋል። መሰል ስራዎች በክልሎችም እንደሚቀጥል ጠቅሰው ሌሎችም ይህንን የጥቂት ደፋሮች ቡድን እንዲቀላቀሉም ጥሪ አቅርበዋል። ወደ ኮሮና ቫይረስ መረጃ እንመለስና ከዚሁ ከኮሮና ቫይረስ ወረርሽኝ ጋር በተያያዘ በድሬዳዋ ከተማ አስተዳደር ምክንያት አልሆንም የሚል የኮቪድ ወረርሽኝ መከላከል የንቅናቄ ምርመራ ዘመቻ ተጀምሯል። ዛሬ በድሬዳዋ ከተማ አስተዳደር ጤና ቢሮ አስተባባሪነት ምክንያት አልሆንም የኮቪድ-19 የማህበረሰብ አቀፍ ንቅናቄ ምርመራ ዘመቻ ማስጀመሪያ መርሃ ግብር ተካሂደዋል። የአስተዳደሩ ጤና ቢሮ ኃላፊ ወይዘሮ ለምለም በዛብህ በመርሃ ግብሩ በቀጣይ 15 ቀናት ብቻ ከ5131 በላይ ለወረርሽኙ ተጋላጭ ናቸው ተብለው የሚታመኑ የህብረተሰብ ክፍሎችን በምርመራ ለመድረስ ታልሞ ወደ ትግበራ ተገብቷል ብለዋል። ለዚህ ስኬት በዕለቱ የተገኙ ባለድርሻ አካላትም ሆነ የህብረተሰቡ ትብብር ለስራ ውጤታማነት ሰፊ ድርሻ እንዳለው ተናግረዋል። የአስተዳደሩ ምክትል ከንቲባ አቶ ከድር ጁሃር በበኩላቸው ኮቪድ-19 በዚህ ሰዓት በአስተዳደሩ በከፍተኛ ደረጃ እየተሰራጨ መሆኑን ጠቁመዋል። ለዚህም በህብረተሰቡ የወጡ ንቅናቄ መሪዎችን አለመተግበርና የህግ ጥሰቶች ምክንያት መሆናቸውን ጠቅሰው ስርጭቱን ለመቆጣጠር የሁሉም ርብርብና ተሳትፎ ወሳኝ መሆኑን አንስተዋል። በስነ ስርዓቱ ላይ በክብር እንግድነት የተገኙት የዓለም ጤና ድርጅት ተወካይ ዶክተር ቡሩማ ሳምቦ በበኩላቸው ኮቪድ-19 እያሳደረ ያለውን ችግር ለመቀልበስና ቫይረሱን ለመከላከል እየተደረገ ያለው ጥረት ውጤታማ እንዲሆን የዓለም ጤና ድርጅት አስፈላጊውን ድጋፍ እንደሚያደርግ ገልጸዋል። በዕለቱ የተለያዩ የህብረተሰብ ክፍሎች የኮቪድ-19 ምርመራ ማድረጋቸውን ከድሬዳዋ አስተዳደር ከተማ መንግስት ኮሚኒኬሽን ጉዳዮች ቢሮ የተገኘው መረጃ ያመለክታል። የኦሮሚያ ክልል ርዕሰ መስተዳደሩ ሽመልስ አብዲሳ ከአማራ ክልሉ አቻቸው ተመስገን ጥሩነህ ጋር በሰጡት የጋራ መግለጫ የአማራ ክልል በቅርቡ በተፈጠረው የጸጥታ ችግርና በጎርፍ አደጋ ጉዳት ለደረሰባቸው ዜጎች ላበረከተው ድጋፍ የላቀ ምስጋናቸውን አቅርበዋል። የአማራና የኦሮሞ ህዝቦች ግንኙነት ከስርዓቶች፣ ከመሪዎችና ከዚያም በላይ የቆዩ የተጋመዱ ህዝቦች ናቸው ብለዋል። ሁለቱ ህዝቦች የችግር፣ የከፍታና የዝቅታ ጊዜያትን አብረው ያሳለፉ መሆናቸውንም ነው የገለጹት። በሀገሪቱ ከነበሩ ጭቆናዎች ራሳቸውንም ሆነ ሌሎችን የኢትዮጵያ ህዝቦች ለማዳን መስዋዕትነት ከፍሏል ያሉት ርዕሰ መስተዳደሩ ብቃት ያለው አመራር በመስጠትም ለውጡ በዚህ ደረጃ እንዲደርስ አድርገዋል ብለዋል። ሁለቱ ህዝቦች ባለፉት ዓመታት በየክልሎች የነበሩ ችግሮችንና ፈተናዎችን በመደጋገፍና በመተባበር ማሳለፋቸውንም ጠቅሰዋል። ሽመልስ አብዲሳ አሁን ላይ ሀገሪቷ በውስጥም ሆነ በውጭ የሚያጋጥማትን ፈተና በመቋቋም የሀገሪቷን ሉዓላዊነትና አንድነት ለመጠበቅ በጋራ እየተሰራ መሆኑንም ጠቅሰዋል። የአርቲስት ሃጫሉ ሁንዴሳ ግድያ ከተሰማበት ጊዜ ጀምሮ የአማራ ክልል መንግስት በመደገፍና በማጽናናት አብሮነቱን አሳይቷልም ሲሉ ገልጸዋል። ርዕሰ መስተዳደሩ ፈተናዎች ወደፊትም አይቀሩም ያሉ ሲሆን ፈተናዎችን መቋቋም የሚቻለው በመተጋገዝና በመተባበርና ያሉትን ችግሮች ነቅሶ በማውጣት አብሮ በመታገል ብቻ መሆኑን አስረድተዋል። ለዚህም ሁለቱ ህዝቦች ኃላፊነት አለባቸው ያሉት ርዕሰ መስተዳደሩ እነዚህ ህዝቦች ኃላፊነታቸውን ካልተወጡ የምንፈልጋት ኢትዮጵያና ሀገር እውን ልትሆን አትችልም ነው ያሉት ሽመልስ አብዲሳ። ከሰሞኑ እጅግ ከባድ ውዝግብ አስነስቶ የነበረው አቶ ሽመልስ አብዲሳ ሁለቱ ህዝቦች ማለትም የአማራና የኦሮሞ ህዝብ ግንኙነት በጣም ከስርዓቶች፣ ከመሪዎችና ከጊዜያት በላይ የሆነ በደምና በአጥንት የተጋመዱ ህዝቦች ናቸው። ሁለቱ ህዝቦች በጣም ብዙ ፈተናዎችንና ችግሮች ገጥሟቸዋል። እነዚህ ህዝቦች ያንን ፈተና በጋራ ተቋቁመው አሁን እስካለንበት ጊዜ ድረስ አብረው የዘለቁ ህዝቦች ናቸው። በከፍታም ሆነ በዝቅታ አብረው የኖሩ ህዝቦች ናቸው። እነዚህ ሁለት ህዝቦች የነበረውን ጭቆና ተቋቁመው ራሳቸውንም ሆነ ሌላውን የኢትዮጵያ ብሔር ብሔረሰብ ለማዳን ከፍተኛ መስዋዕትነትን ከፍለዋል። በቅርብ በነበረው ድርቅ እንደሚታወሰው በቦረና አካባቢ በነበረው ድርቅ የኦሮሚያ ክልላዊ መንግስት ድርቁን መቋቋም እንዲችል የአማራ ክልላዊ መንግስት ከፍተኛ ድጋፍ ያደረገበት ወቅት እንደነበርም የሚታወስ ነው አሉ። ይህ ብቻ ሳይሆን ከነ አብዲሌና ጀኔራል ኳርተር ጋር በነበረው ግጭትም የተፈናቀሉ ወገኖቻችን የአማራ ክልላዊ መንግስት በዚያ ጭንቅ ወቅት መደገፉን ማስታወስ እፈልጋለሁም ብለዋል። የኦሮሞ ወጣቶችም ጣና አደጋ ላይ በወደቀበት ጊዜ ቄራዎች ጣናን ኬኛ በማለት ወደ ጣና ተጉዘው እምቦጭን ለመንቀል ችለዋል ሲሉም ያስታውሳሉ። የሁለቱ ህዝቦች ግንኙነት በጥቂቱ በቅርብ በነበሩት ዓመታት ይህንን በሚመስል ሁኔታ ውስጥ ያለፈ መሆኑ መታወቅ አለበት ብለዋል። የሁለቱ ህዝቦች ሀገራዊ አበርክቶም መጠቀስ እንዳለበትም አቶ ሽመልስ ይናገራሉ። አሁን በሀገራችን ያለው ለውጥ እዚህ ደረጃም እንዲደርስ ብልጽግናን እውን ለማድረግ የተጀመረው ጉዞ መስመር እንዲይዝ ለማድረግ ሁለቱ ህዝቦች ከፍተኛ ርብርብም ያደረጉ መሆናቸውን ጭምር ማስታወስ እወዳለሁም አሉ። ከሰሞኑ ብልጽግናን ለኦሮሞ ህዝብ ጥቅም እንደዚሁም ለኦሮሞ ህዝብ ጥያቄ መመለሻ ብቻ እንደ መሰረት ነው እወቁልኝ ሲሉ በድብቅ በተናገሩት ቪዲዮ የተናገሩት ሽመልስ አብዲሳ አሁንም ቢሆን ከውስጥም ከውጭም ያሉ ፈተናዎችን ለመቋቋም በጋራ እየተሰራ ነው ይላሉ ርዕሰ መስተዳድሩ። አቶ ሽመልስ አክለውም የምንወደውን አርቲስት የሃጫሉ ሁንዴሳን ግድያ ተከትሎ የአማራ ክልላዊ መንግስት ፕሬዚደንት ክቡር አቶ ተመስገን ጥሩነህ በቅርበት በመሆን ከጎናችን በመቆምና በማጽናናት እንደዚሁም አስፈላጊውን ሁሉ ድጋፍ በማድረግ ከፍተኛ ወገንተኝነት አሳይተዋል። በዚያ ፈታኝ ወቅት ከጎናችን ስለቆሙ እርስዎንና መንግስትዎትን ማመስገን ወዳለሁ ብለዋቸዋል። በዚያ ፈታኝ ጊዜ ሁሉም ክልል ባይተባበረንና ከጎናችን ባይቆም ኖሮ የአጥፊዎቹ ዓላማና ፍላጎት እውን በሆነ ነበር ይላሉ። ለውጡም በተቀለበሰ ነበር። በእውነት ለመናገር ህዝቦችም እርስ በርሳቸው በተላለቁ ነበር። ከጎናችን ስለቆማችሁ ይህ እኩይ ተግባር መቅረት ችሏልም ብለዋል። ይህ ፈተና አሁንም አለ። ይህን ፈተና የምንወጣው በጋራ በመቆም ነው። በዚህም ሁለቱ ህዝቦች ኃላፊነታቸውን ካልተወጡ የምንፈልገው ደረጃ መድረስ አንችልም ሲሉ ተናግረዋል። ሁለቱ ህዝቦች በጋራ ኃላፊነታቸውን ካልተወጡ የምንፈልጋትን ኢትዮጵያ እውን ማድረግ አንችልም ብለው የሚናገሩት ሽመልስ አብዲሳ፣ ሆኖም ሁለት ህዝቦች ፈተናውን በጋራ መቋቋም ከቻሉ ማንኛውንም ጋሬጣ ማለፍና ፈተናውንም መቋቋም እንችላለን ብለዋል። ባለፉት 2ና 3 ወራት ውስጥ በኦሮሚያ 2 ሚሊዮን የሚሆን ህዝብ ተፈናቅሎ ነበር ሲሉም አስታውሰዋል።